የኢየሱስ ደም represent የሚያደርገው የኢየሱስን ሕይወት ነው። ለምንድን ነው ደም ስለበላ እግዚአብሔር የከፋው ካላችሁ፣ ሳይንስ ያገኛል እንጂ አዲስ ነገር አይፈጥርም። አንድ continent አንድ ሀገር ነው። By the way ልብስ ያወለቀ ሰው ጤነኛ አይደለም የሚባለው እብድ ነው። እግዚአብሔር somewhere እንስሳ ገደለ። የምትሰራውን ሸጠህ ደም ነው የምታቀርበው brother። ብዙ ነገሮችን ይድናሉ ሰዎች if they listen the word of God። ስለዚህ እግዚአብሔር ያለ ወንድ ዘር ኢየሱስ ክርስቶስን ወደ ምድር አመጣው። እሱ ለየት ያለ ጌታ ነው። ሃሌሉያ። እኛ ስንፍና እያወራን ደሙ ህይወት ያወራል። ምቀኝነት በሽታ ነው።
ከኃጢአት በሽታ የኢየሱስ ደም ያድናል።
የኢየሱስ ክርስቶስ የደሙ ኃይል። እግዚአብሔር somewhere እንስሳ ገደለ። የምትሰራውን ሸጠህ ደም ነው የምታቀርበው brother። ብዙ ነገሮችን ይድናሉ ሰዎች if they listen the word of God። Cover እንዳያረጋት cover ላርግ አለችው። ከዛ ዲያብሎስ መጥቶ ድራሿን ነው የሚያጠፋው።
ስለዚህ እግዚአብሔር ያለ ወንድ ዘር ኢየሱስ ክርስቶስን ወደ ምድር አመጣው።
ዘፍጥረት ምዕራፍ 3 ቁጥር 20። አዳምም ለሚስቱ ሔዋን ብሎ ስም አወጣ። ከዚህ በፊት ማን ነበረ ስሟ? Miss አዳም። አሜን። የሕያዋን ሁሉ እናት ናትና። እግዚአብሔርም አምላክ፣ look at this፣ ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው። My God, my God። እግዚአብሔር somewhere እንስሳ ገደለ። Somewhere እንስሳ ገደለና ብዙ Hebrew ም word ስታጠኑት በደም የተነከረ ልብስ አምጥቶ ሰጣቸው። ቅጠል ሊሸፍንህ አይችልም ደም ነው ብሎ። የሃይማኖታዊ ስርዓቶች ሊያጸዱህ አይችሉም አለ። ሊያጸዳህ የሚችለው ደም ነው ብሎ በደም የተነከረ ቆዳ ሰጣቸው። እግዚአብሔር responsibility ውን ወሰደ። No, okay, you guys are failing, no problem። እኔ አሁን እኔ I will take the responsibility፣ እኔ ወስዳለሁ ኃላፊነት ብሎ ደም ነክሮ ቁርበት አደረገላቸው። ስለዚህ አዳም የመጀመሪያውን leather ሲለብስ በደም የተነከረ ነው። Wow! እግዚአብሔር የተሻለ ልብስ በደም የተነከረ አለበሳቸው። አዳምና ሔዋን ለሰሩት ኃጢአት እግዚአብሔር ተጠያቂ አይደለም። ነገር ግን ኃጢአትን ከሰሩ በኋላ እግዚአብሔር ኃጢአታቸውን በመሸፈን ሸፈነው። ራቁትነታቸውን በመሸፈን ኃላፊነት ሲወስድ እናያለን። ሸፈናቸው እግዚአብሔር ራቁትነታቸው። ያደረገበት መንገድ ደግሞ እንስሳ ገሎ የእንስሳውን ቆዳ በማልበስ ነው። ደም ሁለት ሰዎችም እያሉ powerful ነው። Only two people፣ በዓለም ላይ የሚኖሩት ሁለት ሰው ነው። ምንም ዘር የለም። ምንም አይነት የምንም አገር ዜጋ የለም። እዚህ ጋር ሁለቱ ናቸው፣ አዳምና ሔዋን። ሸፈናቸው። Atonement የሚባል ነገር አለ በብሉይ ኪዳን መጽሐፍ ላይ የምታነበው። Atonement ማለት to cover። በብሉይ ኪዳን መጽሐፍ ውስጥ በተደጋጋሚ የምታገኙት famous word ነው። Atonement መሸፈን፣ to cover ማለት ነው። To cover፣ atonement። እግዚአብሔር ኃጢአታቸውን ሸፈነው። ስሙ ይባረክ። Thank God። ሸፈናቸው። Wow። ዘሌዋውያን ምዕራፍ 17 ተመልሼ ልሂድ፣ ቁጥር 11 ጀምሮ እስከ 14። የሥጋ ሕይወቱ በደሙ ውስጥ ነውና ደሙን ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። ስለዚህ የእስራኤል ልጆች ከእናንተ ማንም ደሙን አይብላ፣ በመካከላችሁ ከሚኖሩት እንግዶች ማንም ደሙን አይብላ አልኩ። ከእስራኤል ልጆች በመካከላቸው ከሚኖሩት እንግዶች ማናቸውም ሰው የሚበላ እንስሳ ወይም ወፍ እያደነ ቢይዝ ደሙን ያፈሳል፣ በአፈርም ላይ ይከድነዋል። ሰምታችኋል? ስታርደው ደሙን ታፈሰዋለህ። የፈሰሰውን ደም ደግሞ ሕይወቱን ስለሚወክል ከዛ በአፈር ትከድነዋለህ። Exactly አሁን ስታዩ አይታችኋል። ሰዎች unconsciously ያደርጉታል። በሬ ታርዶ ከፈሰሰ በኋላ ደሙን ሸፈን ሸፈን ያደርጉታል።
የስጋ ሁሉ ህይወት ደሙ ውስጥ ነውና፣ ስለዚህ ለእስራኤል ልጆች የስጋ ሁሉ ህይወት ደሙ ውስጥ ነውና የስጋ ሁሉን ደም አትብሉ፣ የሚበላው ሁሉ ተለይቶ ይጥፋ
አልኋችሁ። The day ደሙን የበላህ ቀን ትጠፋለህ። ይህ የእግዚአብሔር ቃል እንደሚነግረን የሰውም የእንስሳም ደም ውስጥ ህይወቱ አለ። በጣም ብዙ ስለሆነ ምንም ዘለል ዘለል ብዬ ካልሄድኩ ብዙ ነገር ማድረግ አልችልም። Anyway ለማንኛውም ግን ዋናው concept ደም ውስጥ ምን አላለን? ህይወት አለ። ደም represent የሚያደርገው የሚወክለው ምን ነው አለን? ህይወትን ነው። ለዛ ነው የመጀመሪያው እርዳታ ደም ለፈሰሰው ሰው ምንድን ነው? ደም ማቆም ነው። ለምን? ደሙ ከወጣና ካለቀ ሰውየው ወጥቶ ይሄዳል። My God, that's why ደም መለገስ ብዙ ነገር አለው ተብሎ የሚነገረን። ደም ስትለግሱ እየለገሳችሁ ያላችሁት ህይወት ነው። That's why እኮ አስባችሁታል። ለምሳሌ O ለሁሉም ይሰጣል ነው። O negative ለሁሉም ይሰጣል። O negative ደም የሆነውን ለሁሉም አይነት ደሞች ይሆናል። አራት አይነት ደም አይነቶች አሉ። ለአራቱም አይነት ደሞች ይሆናል። ስለዚህ የሆነ ሰውዬ ስንት ሚሊም ይሰጠዋል ለአንድ ሰው? ለምሳሌ አንድ በሽታ
እንደ indication ኑ ነው ግን።
እንደ indication ኑ ለምሳሌ እንደው the worst የተባለ the worst በሽተኛ ከባድ አደጋ
አደጋ በጣም እስከ 10 እስከ 15። አሁን ምሳሌ አንድ የተናገርኩት show ላይ አንድ እርጉዝ በወሊድ ምክንያት ያጋጠማት ደም መፍሰስ ነበር። እስከ 50 ደርሳሉ። Almost በ2 ወር ውስጥ፣ አዎ፣ 50 bag፣ አንዱ bag ወደ 350 እስከ 450 ml ይይዛል።
ml ማለት almost የአንድ ለስላሳ ጠርሙስ አካባቢ ልበለው፣ 300 ስለሆነ ከሱ ትንሽ ከፍ ያለ። እሺ።
ያን ያህል የወሰደችው።
እስከ 50 ጊዜ ማለት ነው።
50 ጊዜ አዎ። ከዛ ተርፋለች።
ከዛ ተረፈች። Amazing። ለመሰለ ደማቸውን ሲሰጧት ደማቸው ውስጥ ያለው ህይወት ሴትዮዋ ውስጥ ይገባል። የእሷማ almost በቃ ስለማትተርፍ እኮ ነው። የእሷ ደም ስጡ ሲባል ምን እየተደረገ ነው? ደም ውስጥ ያለው ህይወት፣ ያንተ ደም ውስጥ ያለው ህይወት እሷ ውስጥ ይገባል። ምክንያቱም ደም ብዙ ነገሮችን ይሸከማል። አሁን በኋላ ላይ መዘረዝራቸው የተወሰኑትን ማለት ነው። የእግዚአብሔር ሰው ቢሾፕ ዳግ ያስተማሪ አሜን። የኢየሱስ ደም፣ አሁን ልዘለው ነው፣ ብዙ ነገር ልዘል ነው። የኢየሱስ ደም ለምን ክቡር ደም ተባለ? ብዙ ደሞች ፈሰዋል። ብዙ ሺህ ብዙ ሚሊየን ደሞች ፈሰዋል በዓለም ላይ። የማንንም ደም መጽሐፍ ቅዱስ ክቡር ደም አይለው except ከኢየሱስ ደም ውጭ። በመጽሐፍ ቅዱሳችን ብቻ እንኳን ካወራን በመጽሐፍ ቅዱስ ላይ በጣም በርካታ ደሞች ፈሰዋል። ብዙ ሺህ እንስሳዎች፣ ብዙ ሺህ ሰዎች፣ የማንም ሰው ደም ይለዋል፣ ደም ፈሷል። ለምሳሌ ገና አራት ሰው እያለ ቃየል የአቤልን ደም አፍሷል። የአቤልም ደም ይናገራል። በጣም የሚያስገርመው ምክንያቱም ደም ህይወት ስለሆነ ዝም አይልም። My God, my God, note ልዘል ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር ሃይ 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 ካይ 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 ይላል። ደግሞ ናይጄሪያዊ ሲሆን ካይ ካይ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ። ይኸውልህ አባቶች የመጨረሻ ነገር የሚያወርሱ ከንቱ ኑሮ ነዋል። አይገርምህ? ምን መሰለ፣ ሁሉን ነገር በገንዘብ ነው የምትለካው። ታዲያ አባት ምን ያወርሳል? ለዛ እኮ ነው ለልጅህ የመጨረሻው የምትሰጠው ነገር ኢየሱስን ነው። ለልጆቻችሁ ትልቁ blessing ኢየሱስን ማውረስ እንጂ በፍጹም ገንዘብ ማውረስ አይደለም። እና አንዳንድ ጊዜ እኔ ልጄ ወይ ምንም የለኝም ኢየሱስን ነው የምሰጥ ምናምን ሲባል ምስኪን እናት ምናምን ይላል። እውነት አንተ ነህ ምስኪን ሰውዬ። ገንዘብ አውርሳ አውርሻለሁ ምትል፣ ገንዘብ አታውርስ አይል መጽሐፍ ቅዱስ፣ አውርሱ ይላል። ጻድቅ ሰው ለልጅ ልጆቹም ያወርሳል ይላል። ምንም ችግር የለውም ማውረስ። ነገር ግን ትልቁ ውርስ መንፈሳዊ ውርስ ነው። መጽሐፍ ቅዱስ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ፣ ከንቱ ኑሮ አላል በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም። My God, ዤና ማካ።
አየህ፣ ስንገዛ የተገዛ ይኸውልህ፣ ሁሉ ነገር የሚገዛ ወይ በብር ነው ወይ በወርቅ ነው።
በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቦ። አየህ፣ ለመጀመሪያ ጊዜ ነው አሁን መጽሐፍ ቅዱስ አንድ ደም ፊት የሆነ ነገር አስቀመጠ። Precious የሚለው አየህ፣ የከበረ ደም አለ። በክቡር የክርስቶስ ደም እንደተዋጃችሁ ታውቅበት with the precious blood of Christ as a lamb without blemish and without spot። ለምንድን ነው ክቡር የሆነው? Because without blemish and without spot ነዋል። ምንም አይነት ነቀፋ የለበትም። ምንም አይነት ቆሻሻ የለበትም። በ history ታይቶ አይታወቅም። የገዛ የራሱ ደም ስለሆነ ነው ንጹሕ የሆነው። የእግዚአብሔር ደም ነው ታውቃለህ። እዚህ ዘር የሚተላለፈው ከአባትየው ነው። እናትየው ማህፀን ውስጥ ያድጋል። That's why አንዳንድ ሴቶች አሁን በሰለጠነው በሚባለው ዓለም ላይ ማህፀን የሚያከራዩት እና you see፣ ምክንያቱም life ከሴትየው አይደለም የሚተላለፈው። ይሄ ማለት ትንሽ ናችሁ ማለት አይደለም፣ ግን it's a fact። ግን life fully life ኡ ከሰውየው ነው። Already በዛ በመጣው ብልቃጥ ውስጥ that's it life ኡ አለ። That's why እኮ ላብራቶሪ ውስጥም እያሳደጉት ነው። ግን ከሰውየው ከሴትየው ወስዶ አይደለም፣ ከሰውየው። ምክንያቱም originator, you see፣ እግዚአብሔር አዳምን ሲፈጥረው ምን መሰለህ? የራሱን life ነው share ያደረገው በዛ ብሎ። ከዛ ማባዣ መንገድ ነው የተጠቀመው ሌላኛው duplicate ለማድረግ ወንድ በሴት ሴት በወንድ የሆነው ከዛ። ለዚህ እኮ ነው መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 11 ላይ ሴት ከወንድ ተገኝታለች እንጂ ወንድ ከሴት አልተገኘም። አሜን። በጣም እኮ ዓለም እኮ አበላሽተናለች። መጽሐፍ ቅዱስን ራሱ እንዳናምን በጣም ለመጽሐፍ ቅዱስ ራሱ ጥያቄ እንዲኖረው እኮ ነው ያደረገችው ዓለም ሰው። ይሄ ማለት ነው ምን ማለት ነው? ወንድ ነው መጀመሪያ የተፈጠረው እያልኩ ነው። ይኸው አንዳንድ ሴቶች አሁን ራሱ አኩርፈዋል። የሚያሳዩኝን ፊት ብታዩት የፈለገ አኩርፊ አልተፈጠረሽም። መጽሐፍ ቅዱስ አዳም ቀድሞ ተፈጥሯል ይላል አዲስ ኪዳን። አይ ዘፍጥረት 1 እኮ 27 ላይ እኮ እግዚአብሔር ገና ዘፍጥረት ምዕራፍ 1 ቁጥር 27 ነሽ እስካሁን። ቀጥይ እንጂ መገለጥ progressive ነው፣ እያደገ ነው የሚሄደው። ምን ሆነሽ ነው? መገለጥ እያደገ ስለሚሄድ ወደፊት መጽሐፍ ስትቀጥይ የሆነ ነገር ታገኛለሽ። ምን የሚል? አስቀድሞ የተፈጠረው አዳም ነው፣ በኋላም ሴቲቱ ተፈጠረች ይላል እዛው መጽሐፍ ላይ። እውነት እኮ ነው። ዘፍጥረት ምዕራፍ 1 ላይ የተፈጠረው አዳም ነው። ከዛ ዘፍጥረት ምዕራፍ 2 ላይ ነው ሔዋን የተፈጠረችው። አዳም ብቻውን ነበር ይላል እኮ መጽሐፍ ቅዱስ። ብቸኛ አልነበረም፣ ግን ብቻውን ነበር። ኢየሱስ ጌታ። እኔስ ብቸኛ ነኝ፣ እኔስ ብቸኛ ነኝ አትበል። ዘመድም የለኝ ይላል ሰው። አይዞ የሚለኝ ይላል። ራስን አይዞ በለው። ዳዊትም ራሱን አበረታታ ይላል። I'm telling you አለሽልኝ ያልካ ሴት ማታበረታታ ቀን ይኖራል። ወይም ደግሞ እሱም ተገልብጦ እሱ በጌታ ማትበረቺ ከሆነ I'm telling you ቁርጭምጭሚት ላይ ትቆመልሃለች። ከዛ በኋላ ታየዋል። ከዛ በኋላ surprise ትሆናል። ከዛ ገነት የመሰለ ነገር ሲኦል ይሆናል። ከዛ እማዬ ጋር እማዬ ድሮም አንቺ እናቴ ነሽ እናቴ አግቢያታ እማዬን ማግባት ነው እንግዲህ ተመልሶ። እሷ መቼም ስለፈረደባት ትሸከማለች። ምን ታደርገዋለች? እሺ anyway ይሄ አሁን የነገርከን ነገር ምን ይጠቅመናል? ብዙ ነገር ይጠቅማል። በጣም ከብዙ ጣጣ ያድናል። ከብዙ ፈንጣጣም ከብዙ ጣጣም ያድናል። It's amazing። ብዙ ጣጣ አለ። የቤት ጣጣ ይላል።
ብዙ ነገሮችን ይድናሉ ሰዎች if they listen the word of God. If you listen the word of God, I'm telling you, the rest of your life successful ይሆናል። ማለት you see, ለምሳሌ ሴት ባሏን ለመግዛት ስትሞክር በህይወቷ the most dangerous ውሳኔ ነው የምትወስነው። That's it. She become ምን ማለት መሰለ፣ cover እንዳያረጋት cover ላርጋ አለችው። ከዛ ዲያብሎስ መጥቶ ድራሿን ነው የሚያጠፋት። ለመሰለ cover አርጋው መቆየት አትችልም። እሱ ነው ያ ጸጋ የተሰጠው። ይሄ ከዚህ ያድናል። የቁመት ማነስ፣ የ size ማነስ፣ የአስተሳሰብ ማነስ ብልሹነትም አይደለም። ይሄ እግዚአብሔር ያስቀመጠው order ነው። አየህ፣ በጣም የሚገርመው እግዚአብሔር የሚባለው አምላክ ያስቀመጠው order አለ። ዓለም አትወደውም ለመሰለ ለዓለም system አይመችም። ግን it's better to listen the word of God። ምክንያቱም አብዛኛው ችግሮቻችን የመጡት ካለመስማት። መጽሐፍ ቅዱስ ደግሞ ሲናገር ጠቢብ ሰው እነዚህን ከመስማት ጥበብ ይጨምራል፣ ሞኝ ሰው ግን አይሰማም። ስለዚህ አዳም ከተፈጠረ በኋላ ሔዋን ተፈጠረች። መጽሐፍ ቅዱስ እንደሚነግረን ሔዋን ከተፈጠረች በኋላ አዳምና ሔዋን አብረው ይኖሩ ነበረ። ከዛ ጊዜ ጀምሮ እስከ ክርስቶስ ኢየሱስ መጥቶ ደሙን እስኪያፈስ ድረስ millions millions ደሞች ፈስሰዋል። በሚሊየን የሚቆጠሩ ማለት ቁጥር የለሽ እንስሶች ይታረዱ ነበር። ግን የማንም ሰው ደም ክቡር መሆን አልቻለም። የማንም ሰው ደም መግዛት አልቻለም። የሆነን ሰው መሸፈን ችሏል፣ መግዛት ግን አልቻለም። That's why የኢየሱስን ደም ክቡር ያለው፣ precious፣ ሸፍኖናል። ለምሳሌ ልክ እንደዚህኛው ልብስ ቁጠሩት። እንደዚህኛው ልብስ ሊሸፍናችሁ ይችላል። ከዛ ውጭ ግን የለበሳችሁት የምትለብሱት የእንስሳ ደም አያጸዳህም። Still የተሸፈነው ሲገለጥ ብዙ ነገር አለ። ስለዚህ መጽሐፍ ቅዱስ ሲና በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም ክቡር ደም መጣ። አሜን። ከዛ መጽሐፍ ቅዱስ እንደዚህ ይላል ዕብራውያን ምዕራፍ 9 ቁጥር 11 እስከ 14፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ። ቅድስተ ቅዱሳን ያልኩት ያው እንደዛ ስለመተርጎም ስላለበት ነው። በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ኢየሱስ ክርስቶስ ወደ መንግስተ ሰማይ ወይም ወደ እግዚአብሔር መንግስት ሲገባ የገባው ይዞት የገባው ደም አለ። ያ ደም ወይም ይዞት የገባው ህይወት አለ። ያ ህይወት የኢየሱስ ክርስቶስ ነቀፋና እድፍ የሌለበት ህይወት ነው። እግዚአብሔር ከሰማይ የላከው ህይወት ነው። That's why እግዚአብሔር ራሱ የላከው ህይወት ስለሆነ ራሱን ያረካው። ምድር ላይ ያሉ ነገሮች በሙሉ እግዚአብሔርን ወደ ሰማይ ሄደው ማርካት ያልቻሉት ከምድር ጋር ተነካክተዋል። ስለዚህ እግዚአብሔር ያለ ወንድ ዘር ኢየሱስ ክርስቶስን ወደ ምድር አመጣው እና ኢየሱስ ክርስቶስ ይዞት የተወለደው ህይወት ወይም life፣ ለዚህ ነው መጽሐፍ ቅዱስ ቃል ስጋ ሆነ ይላል። Sperm አይደለም ስጋ የሆነው። My God፣ ለመሰለ sperm ውስጥ ያለውን ህይወት እግዚአብሔር ነው ራሱ ያስቀመጠው። አሁን ግን no, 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 I will do it in other way አለ። How ሲባል through the word። ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ መካከል አደረ አለ። Now the living God። ለዚህ ከሆነ እግዚአብሔር ከኛ ጋር የተባለው። ስለዚህ ኢየሱስ ክርስቶስ በምድር ላይ መጥቶ 33 ዓመት ኖሮ በ33 ዓመት ተኩል ላይ ሲሞትላችሁ ንጹህ በግ ነው። Spot የሌለበት ማለት spotless ይለዋል። በጣም ደስ ይለኛል። Spotless ማለት ነጥብ አታገኝበትም። Blameless ነው ይለዋል። ማለት ምንም አይነት እድፍ የለበትም። That's why ያንቺን ኃጢአት፣ የኔን ኃጢአት፣ የዓለምን ኃጢአት ሁሉ ያጸዳው። እኔ በእናንተ በደም ነው አሜን ብለው። መኪና የሚሰጠው ሲባል ሰው ወንበር ይሰብራል፣ ደም ኃጢአትን ነጽቷል ስትለው አይገባውም። የቱ ይሻላል አለ ኢየሱስ። አልጋን ተሸክመ መሄድ ይሻላል፣ ኃጢአት ይቅር ተብላል፣ የቱ ይበልጣል አለ። You see, ሰው value የሚሰጠው የሚታይ ነገር።
በእግሩ ሲሄድ ሰውየው ትልቅ ተአምራት ይመስለዋል። ሰውየውን paralyze ያደረገው ነገር እኮ ከውስጥ አለ። የትኛው ይሻላል? ስሩን ማድረቅ ይሻላል፣ ዛፉ መለምለም ይሻላል። ኦ የኢየሱስ ደም አጠበኝ። አሜን። Praise God. I'm washed away by the blood of Jesus. Woo, praise God. የዘላለምን ቤዛነት you see አዳኝነቱ ለተወሰነ ቀን አይደለም አለ፣ የዘላለም ነው አለ። ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ you see ካህናት በሙሉ ይገባሉ። የሚገቡት ግን የገዛ ደም ይዞ አይገቡ። ምክንያቱም የራሱንም ደም ቢያቀርብ እሱም አያድንም። የራሱም ቆሻሻ ነው ደሙ፣ እሱም infected ነው። ገብቶሃል። የበሽተኛ ሰው ደም ለጤነኛ ሰው አይሰጥም። የበሽተኛ ሰው ደም ለበሽተኛ አይሰጥም። Even ለበሽተኛ እንኳን አይሰጥም አይደል? Even በሽተኛ ነው። ካህኑም ራሱ በሽተኛ ስለሆነ እግዚአብሔር ያደረገው ምንድን ነው? I will prepare another thing። ስለዚህ ኢየሱስ ከሰማይ መጣ። ምን ሊያደርግልሽ መጣ? ደሙን ሊያፈስልሽ፣ ደሙን ሊያፈስልህ፣ ደሙን ሊያፈስልን። ከዛ ያ ደም ከፈሰሰ በኋላ መጽሐፍ ቅዱስ ይናገራል። ቁጥር 10 የኮርማዎችና የፍየሎች ደም በረከሱት ላይ የተረጨው የጊደር አመድ ይሲ ምንድነው የሚደረገው? ደሙ ይቀርባል። እንደገና እንስሶቹ ይቃጠሉና የእንስሶቹ አመድና ደሙ ተደርጎ ህዝቡ ላይ ይረጫል። Then ይነገራቸዋል፣ now you are covered። ከሚቀጥለው ከዚህ ቀን ጀምሮ ለሚቀጥለው አንድ ዓመት በዚህ ደም ውስጥ ተሸፍናችሁ ትኖራላችሁ፣ እግዚአብሔርም ይባርካችኋል ይባላሉ። እነሱም praise God ብለው በፍየሎችና በጥጆች ደም ላይ ተመስርተው successful ህይወት ኖሩ። የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ I hope እዚህ ያላችሁ አይደል? በህይወት it's too big እኮ ይሄ ነውር የሌለው ሆኖ አሁንም አመጣት precious ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ። አየህ፣ ደሙን አቀረበ ሲል ተመልሶ ደግሞ ራሱን አቀረባል። ደሙ ማለት ራሱ ነው። That's why ኢየሱስ አዳነኝ፣ ደሙ አዳነኝ። ያሴን ምንም difference የለውም። ምክንያቱም ደሙ ሰውየው ነው፣ ሰውየው ደሙ ነው። ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ። አየህ፣ ሕያው እግዚአብሔር ስላለ ሕያው ደም ያስፈልጋል። ዣንታ ፕራሳ ካታያ ራካታፓያ ካላባ ልታመልኩ ከሞተ ስራ አይ ህሊናችሁን ያነጻ ይሆናል። አየህ፣ የኢየሱስ ደም የሞተን ስራ ሁሉ ያነጻል። አየህ፣ የሞተ ስራ አለ። የሞተ ስራ ይገልሃል። ከሞተ ስራ ህሊናችሁን ያነጻ ይሆን። ከሞተ ስራ። Praise God. Thank you, Jesus. Oh, praise God. Thank you. ስለዚህ ደም at least አሁን እንኳን thank you, Jesus. You are really amazing. ደምህን በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ኢየሱስ ደም ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን፣ አየህ፣ ህሊና ላይ ነው ችግር ያለዋል። ህሊናችሁን ያነጻ። ይሸፍን እኮ አይደለም፣ ያነጻ። ያኛው ይሸፍናቸው ነበር፣ ይሄኛው ግን አለ ያነጻቸዋል አለ። የኢየሱስ ደም። Praise God. ምንድን ያነጻ? የኢየሱስ ደም። ምን ኃጢአትን አጠበው? የኢየሱስ ደም። አየህ፣ በእንዶድ ታጥበን አይደለም የጸዳ ነው፣ በኢየሱስ ደም። Praise God. ክቡር የሆነ የጌታ ኢየሱስ ደም። እሱ ለየት ያለ ጌታ ነው። ሃሌሉያ። እኛ ስንፍና እያወራን ደሙ ህይወት ያወራል። ምቀኝነት በሽታ ነው። ከኃጢአት በሽታ የኢየሱስ ደም ያድናል። ደም ያወራል። That's why እኮ ኢየሱስን ጌታ ነው የምንለው።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለትም ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።